ደካማ ሆኜ ያገኘኸኝ፣ ኃጢአተኛ ሆኜ ያገኘኸኝ፣ የማልጠቅም ሆኜ ያገኘኸኝ፣ ከሰይጣን እጅ ሆኜ ያገኘኸኝ።
ማን ነው ስምህ?
ኢብራሂም።
ኢብራሂማ።
መሐመድ።
ከየት ከተማ መጣ?
ከቡታጅራ።
ከቡታጅራ። እንዴት ልመጣ ቻልክ? መልካም ወጣት።
መምጣቴንም አላውቅም እኔ።
እዚህ ማለት?
አዝናና አለው ብሎ እዞኝ የመጣው እንደዚህ ነው።
የት? ሐዋሳ?
ሐዋሳ ነው። መጥቼ ራሱ አላውቅም። ሲጀምር መልካም ወጣ ሰምቼም አላውቅም ስለዚህ ነገር እስከ ዛሬ።
ሰምተህ አታውቅም?
ምንም አላውቅም።
ሐዋሳ አዝናናለሁ፣ ሐይቁ ጋር ወስዳለሁ፣ አሳ እንበላለን አለ።
አዎ። ከዛ ደግሞ ሚስት አለችኝ። እሱ እስኪመጣ በዚህ 1000 ብር ብሎ ለሚስቴ ሰጣት። እሱ እስኪመጣ 3 ቀን ብቻ ነው የምንቆየው አላት ማለት ነው። ለሚስቴ አንድ ልጅ አለኝ።
አንድ ልጅ አለ።
አዎ።
እሺ፣ እንዴት ስለ መልካም ወጣት አታውቅም? ሰምተህ አታውቅም?
ምንም አላውቅም። እቅማለሁ፣ ጭሳለሁ፣ ሰርቃለሁ። ከዛ ለ1000 ብር 500 ብር ይሰጠኛል። የሚያሰርቀኝ ሰው አለ። ሰርቅ ለሰው ነው የምሰርቀው።
ለሰው ትሰርቃለህ?
አዎ፣ ለሰው ወለድ ይቀበለኛል።
1000 ብር ትሰርቅለታለህ፣ 500 ብር ይሰጣል።
አዎ።
ቆይ፣ ማወቅ የምፈልገው ነገር አለ። እሱ መርቶክ እዚህ ቦታ ሂድ ስረቅ ብሎክ ነው ወይስ አንተ ራስህ ሄደህ ነው የምትሰርቀው?
ለምን ጡዘት ሂድ ይለኛል። በቃ የቀረኝ ወሳና ብቻ ነው፣ ያልሄድኩበት ቦታ የለም። ሁሉም ቦታ ሄጄ እቀበለዋለሁ። አድርጎልኝ ካልመጣ በቃ በእጥፍ ነገ ሌላ ቀን ትከፍለኛል ብሎ ያስፈራራኛል። እኔም ማለት ነው። እዚህ ውስጥ ምናልባት አንድ ሶስት ሰው ቢኖር ነው እኔ የሚያውቀኝ። ሌላ ማናችሁም ላታውቁኝ ትችላላችሁ።
ስለዚህ ጡዘት ሂድ ይላል። ጡዘት ሂድ ማለት ስርቆት ማለት ነው።
አዎ፣ ካልተሳካ ደግሞ እጥፍ አድርጌ እሰጠዋለሁ። ሌላ ቀን ነው ድጋሚ ሲሄድ ማለት ነው።
እሱ ምንድነው? ከተማው ላይ አለቃ ነው።
አለቃ ነው፣ አለቃ ነው።
ሌሎችም ልጆች ያሰማራል።
አረ ገና ገና እኔ አሁን በጣም በቃ እዚህ ውስጥ በጣም በጥሩ ነገር ተምሬያለሁ መጥቼ ያው ቀጣይ ዓመት ያው ፈጣሪ ብርም ከሰጠኝ ወደ 30 ልጆችን ይዤ እመጣለሁ የሚባል ማታ እንደው ሳልተኛ ነው ያደርኩት እንቅልፍ ማለት ነው።
ከዚህ በፊት እንዲህ church ውስጥ ገብተህ ታውቃለህ?
አላቅም፣ ምንም ምንም አላቅም። ሲጀመር church የሚባል ነገር አላቅም።
ምንድን ነው አንተ ሃይማኖትህ የነበረው?
ሙስሊም ነኝ።
አሁን ጌታን ተቀበልክ?
ትላንት ተቀበልኩ። በቃ ምንም ስለ ሃይማኖት ምንም ነገር አላቅም። ያው ሙስሊም ነኝ እንጂ እኔ አልሰግድም፣ ምንም አልልም፣ ሰርቃለሁ ነው። በቃ በባዶ ቦታ ከንቱ ነበርኩ። በቃ አላ በጣም እኔን እዚህ ያመጣኝ እኔ በምንም አልገናኝም ከሱ ጋር አንድ አመት ነው እኔ መጨቃጨቅ ከጀመረ ማለት ነው። ሐዋሳ እንሄዳለን እንዝናናለን፣ ሐዋሳ ታውቃለህ ይለኛል። እኔ ደግሞ ይሄ ሰውዬ ከዛ ለምን ዘዋይ ደረስን እየመጣን እያለ እኔ በጣም ሲጃራ ወለፈኝ ማለት ነው። ሲጃራ ወለፈኝ። ከዛ ስልኩን ተቀበልኩት፣ የሱን ስልክ። አሁን ይሄ ሰውዬ እኔን ሊያሳግተኝ ነው፣ ምን አስቦ ነው እኔ እስከዚህ ይዞ የሚመጣው ብዬ ስልኩን የሱን ስልክ አስደውለኝ አልኩት። ስልኩን ይዤበት ልሄድ ነው፣ ልመለስ ነው እኔ።
ዝዋይ ላይ?
አዎ፣ ዝዋይ ላይ የሱን ስልክ አስደውለኝ አልኩት፣ ይዤው ልመለስ። ከዛ ገባን፣ ቶሎም ወጣን። እኔ ደግሞ አላቅም ለካ ካርድ የሚባል ነገር አለ እዚህ ሲከፈል ወደዚህ ሲመጣ ማለት ነው። ጁስ ይገዛልኛል፣ ምን ይገዛልኛል። ውስጤ ተጠራጠረ። ይሄ ሰውዬ ምን አስቦ ነው ለእኔ እንደዚህ አይነት እንክብካቤ፣ ለሱ ጥሩ ነገር አላስብ፣ እኔ ሌባ ነኝ። በምን አስቦ ነው ይሄ ሰውዬ ለእኔ እንደዚህ አይነት ነገር ሊያስብ የቻለው በማለት ከዛ አምቶኝ አሮጌ መናኸሪያ የሚባል ቦታ አውረደኝ። ዙሪያው እንደዚህ ዞረብኝ በእኔ ላይ። ከዛ ወንድሙ ቤት ወሰደኝ እኔን። ከወሰደኝ በኋላ ምግብ በላን። ምግብ ከበላን በኋላ ይሄ የሚያወሩት ነገር ሁላ ማለት እኔ ከዛ በቲቪ አንተን አየሁክ ማለት ነው ማታውን። ከዛ እነዚህ ሁሉ ነገር ስና ይሄ ቤት ነው እንደምንገባው ምናምን በቃ ዞረብኝ። ማለት ለምንድን ነው እኔ እዚህ ትርፍ የሌለበት ቦታ ለምንድን ነው የመጣሁት እዚህ ጋር?
ትርፍ የለም።
አዎ፣ ሚስቴና ልጄን አሁን ይገርማቸዋል። እኔ ማግባት በዚህ ልጅነቴ።
ቆይ፣ አንተ ራስህ ባለትዳርና የልጅ አባት መሆን ገረመ ለራስህ?
አሁን ነው ገና የገረመኝ።
እግዚአብሔር ልጅ ተብያለሁ።
የት አለ ይዞክ የመጣው ልጅ ማን ነው?
ኤልያስ እዛ ጋ ነው።
ና እስቲ ኤልያስ፣ አታውቀውም?
ዝም ብሎ ቀበሌያችን ነው የሚያገናኝ እንጂ በምንም አንገናኝም።
ያውቃል እንደምትሰርቅ?
እንደምሰርቅ ያውቃል፣ ሰውን እንደምፈነክት። እኔ አንድ ያልኩ ያየው ስልክ ደግሞ አመልጠኝም። ተባጠረም ቢሆን ይዤ ነው።
ያየው ስልክ አያመልጥ።
አዎ፣ ምናልባት ደግሞ ሌባ ነኝ ስላልኩ እንዳፈሩ ያው እዚህ።
እሺ፣ አሁን አንተማ እዚህ ጋር መጥተህ ስትናገር እኮ ወስነህ ነው። ማንም በክርስቶስ ቢሆን ሁሉ አዲስ፣ አሮጌው። ስለዚህ አሁን እኛ አንፈራህም። እኛ ወንድማችን ነህ። ማንም እኮ አንተ ውጣና ተናገር አላለም። ራስህ ነህ እንደዚህ አድርግ ነበር ብለህ ያልከው አይደለ?
እኔም አልፈራም። መጀመሪያ እኮ ጫት ቅሜ ማለት ለሽንት ውጭ ስወጣ ራሱ እንደዚህ ብዬ ነው መውጣት ይኸው ፈርቼ ማለት ነው። ለካ ሰይጣን ነው። አማቾች ቤት ራሱ አልሄድም ነበር ፈርቼ ማለት ነው። በጣም በቃ ብዙ ታሪክ ነው ያለኝ። በቃ።
እንኳን ደህና መጣ ኤልያስ።
እንኳን ደህና ቆየህልኝ።
እንዴት ልታመጣው ቻልክ?
እሱን ያው ብቻ የአካባቢያችን ልጅ ነው። እኔ የምገባበት የሚያመልክበት church አካባቢ ነው ያለው። በጣም በቃ ተደራጅተው በህፃንነታቸው ይሰርቃሉ፣ ብዙ ነገር ያበላሻሉ። በቃ የሰው ማሳ፣ በግ ምንም አይቀራቸው ማለት ነው። እና በቃ ከዚህ የተነሳ ውስጤ ደግሞ ይቃትታል። በቃ ስለ እነዚህ ልጆች ማለት ነው በጣም ይቃትታል። እግዚአብሔር ሆይ እንዳውም አምና በቃ የሆነ ነገር ባይበላሽብኝ አምና ነበር ያሰብኩት ማለት ነው። ብዙ ልጆችን ይዤ ለመምጣት አምና መልካም ወጣት ይዤ እነዚህን ልጆች እሄዳለሁ ብዬ ባሰብኩበት የሆነ ነገር ተበላሸብኝና አለፍኩኝ። ከዛ ዘንድሮ ደግሞ ባለቤቴ ውጪ ነው ያለችው። ባለቤቴን አማከርኳትና እንደዚህ እንደዚህ አይነት ልጆች ይዤ መሄድ እፈልጋለሁ አልኩኝ። በቃ እግዚአብሔር ይርዳ አለችኝ። በቃ የሌሎቹ ጉዳይ ሳይሳካ ቀረ። እሱን ደግሞ ይዤ ለመምጣት ቻልኩኝ እና በቃ አዎ፣ ለባለቤቷ አዎ፣ በቃ እንዳትከፊ እንደዚህ አይነት ነገር ቦታ የሆነ ወንድሜ እዚህ ሐዋሳ ይኖራል፣ እንደዚህ ጥሩ ትምህርት ያለበት ቦታ ነው ብዬ ለእሷ አሳወቅኳት።
ባለቤቷ 1000 ሰጠ።
ማለት እሷ ጥሩ አዎ፣ ጥሩ አይምሮ አላት እሷ።
እሱን እንዝናና አልከው።
እንደዛ ብዬ ፊት እሷ ያው ኦርቶዶክስ ልጅ ናት፣ ብዙ አትቃወምም። ከዛ ተነሳ ጥሩ ነው በቃ አንተ ያው በጥሩ መንገድ ስለምትሄድ አንተ ይዘኸው ሂድ አለችኝ ማለት ነው። ከዛ በቃ ጌታ ረዳኝና እያዝናናሁት እየተንከባከብኩት በምንም ነገር እንዳይከፋ እያደረግኩት አመጣው። ከዛ ጥሪ ሲደረግ ተነስ ተነስ በቃ ቅጽል ስሙ ታሬ ነው፣ ታሬ ተነስ ተነስ አልኩት ማለት ነው። በቃ አረ አሁንም አንተም ባትል እነሳለሁ ብሎ ብድግ አለና ተነሳ። በጣም በቃ ከዛ አሁን ማታ ነው አሁን የልብ የልቡን ነገረኝ ማለት ነው። ከሚገርም ነገር እሁድ ሊያገባት ጦራ የሚባል ከተማ ለስርቆት አርብ ሄጄ ነበር አለ። አርብ ሄጄ ጓደኛዬ ተያዘ፣ እኔ አመለጥኩኝ አለ።
እሱ እሁድ ሰርግ አለው።
አዎ፣ እሁድ ሰርግ፣ እሁድ ሊያገባ ማለት ነው። ከዛ ብቻ እግዚአብሔር እንዴት እንደሚወድህ እወቅ፣ እግዚአብሔር ይህችን ቀን አይቶልህ ነው ብዬ በጣም በቃ እንትን አልኩት። በጣም በቃ ደስ ብሎኛል አለ። በቃ የልባችን ያወራነው ማታ ነው፣ ንስሐን ከገባ በኋላ አጋንንቱ ከተባረረ በኋላ ማለት ነው።
ማንን ይቅርታ ትጠይቃለህ?
ማንን ችዬ ማንን ጠይቃለሁ ያልኩበት ምክንያት አለ።
ምንድን ነው?
ብዙ ሰዎችን ነው የበደልኩት።
ለስንት ዓመት በስርቆት ውስጥ አሳለፍ?
6 ዓመት።
የት የት ከተማ ሄደሃል?
ጦራ ውዳሳ ሄጃለሁ። በቃ አዲስ አበባም ሰርቄ ያለው፣ ዝዋይም፣ ከዛ ወደ ስልጢ ምናምን በቃ ያልሄድኩበት ቦታ የለም። ከዛ ሰው ነው የሚሰጠኝ ብር። እንግዲህ ያው እኔ ብር የለኝም።
አሁን ያ ሰውዬ ለምንድን ነው የሚያስፈራራ? አንተ የምትሰርቅለት? እሱ እኮ የሚገርም ታሪክ ነው። አንተን ውጣ ይልሃል፣ ከዛ በኋላ ይቀበልሃል በግማሽ እየቀነሰ።
አሁን እሱ በቃ ታዲያ ስራው ነዋ። ገና እኮ ልጆች እነፍን ልጆች ናቸው። አሁን እዚህ ጋር ነው ያው ማታ ሳልተኛ ነው ያደርኩት። አንተ ያወራቸው ነገሮች ሁሉ በፊት ለፊት እየመጣ ማለት ነው። እኔ ተኝቼ እኔ ሳልተኛ እንዴት አንተ ትተኛለህ ብዬ እንደሱን ቀስቅሼዋለሁ። እንደ ማታ ኢትዮጵያውያኖች ሁላችሁንም በጣም ጥፋተኛ ነኝ። ከእንግዲህ ሁላችሁንም ክሳቸዋለሁ። ሰርቄ ያለው ሀብታም ከሆንኩ ደግሞ ለማውቀው ሰው መልሳለሁ የሰረኩትን ብር።
አመሰግናለሁ። ና ና እሱን ና እሱን አስመዝግበው ነው ያመጣው።
አዎ፣ አስመዝግቤው።
ከፍለህ?
አዎ፣ በራስ ወጪ።
አላቅም።
ከፍለህ?
አዎ ከፍ 1500 ብር ለእንትን።
ስንት ብር ከፈል? 1500 ብር።
አዎ።
ለአንተም 1500።
አዎ።
3000 ብር።
አዎ፣ ለሁለታችን ማለት ነው።
ለሁለታችሁ።
ሌሎቹም ነበሩ። በቃ ትንሽ እንትን የሆነ ነገር ገጥሞኝ በቃ እንትን።
ትራንስፖርት ስንት ብር አወጣ?
ትራንስፖርት በቃ 3000 ብር ጨርሰናል ለሁለታችን እስካሁን ድረስ ማለት ነው ከነወጪ።
ከከፈላችሁት ውጪ?
አዎ፣ ከከፈልነው ውጪ ማለት ነው።
6,000።
አዎ።
ማን ነው እሱን የላከው?
እሱን?
ብሩን።
ብሩን ያው እኔ ነኝ በራሴ ነው ወጪ ያረኩት።
ወጪ ያረከው።
አዎ።
ስለዚህ ለሱ የከፈልከውን የትራንስፖርቱን፣ ለአንተ የከፈልከውን ትራንስፖርትን፣ እዚህ ያወጣኸውን ወጪ አጠቃላይ አሁን 6,000 ደረሰ።
አዎ።
እሱን አሁን እመልሳለሁ።
የብዙ ወጣቶች አባት ነህ። ብዙ ጊዜ በስልክ ሲያይ እኔም ገጠር አካባቢ ነው ያለሁት። ከተማ ሁላ ሲሄድ በቃ ዮኒን ክፈቱልኝ ነው የምለው። የብዙ ወጣቶች አባት ነህ።
ቴሌቪዥን የለም እናንተ አካባቢ?
አዎ፣ እኛ አካባቢ የለም። ትንሽ ማብራት ራቅ ይላል። የግማሽ ሰዓት መንገድ ነው። ብዙም አይርቅም። ብቻ ትኩረት አድርገን በሄድን ሰዓት እናያለን። ግን በጣም በቃ የወጣቶች አባት ነው ነው የምለው። እኔ በጣም ነው ውስጥ የሚወድቅ ማለት ነው።
የንግድ ባንክ account አለ?
አለኝ። አዎ።
ስለዚህ እሱን እንመልሳለን። እሺ፣ አመሰግናለሁ።
ዛሬ አድርገኸኛል የብርሃን ልጅ እኔን ኢየሱስ ወስደህ